يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين.
الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ ወንድሞቼ፣ እንግዲህ ኢንሻአላህ በዚህ የምክክር ፕሮግራም ላይ መሰረት አድርገን የምንተዋወሰው የሚሆነው አላህን ስለ መፍራት ይሆናል። ከዚህ ጋርም ተያይዞ ሌሎችም ወሳኝ ነገሮችን እንመለከታለን ኢንሻአላህ። አላህን መፍራት፣ የአላህ መፍራትን አስፈላጊነት አላህ ስብሓነሁ ወተዓላ በቁርአን ላይ በትዕዛዝ ደረጃ ከ80 ጊዜ በላይ ጠቅሷል። አላህን ፍሩ ብሎ ያዘዘባቸው አንቀጾችን ስንመለከት ከ80 ጊዜ በላይ ተደጋግሞ አላህን መፍራት ወሳኝ ነገር ነው። አላህን መፍራት አስፈላጊ ነገር ነውና በሰው ልጆች ህይወት ውስጥ አላህ የተቅዋን ጉዳይ፣ አላህን የመፍራትን ጉዳይ አደራ ካለባቸው መልእክቶች መካከል እንዲህ የሚለው አንቀጽ ይገኛል። ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ። ስንቅ ያዙ፣ ከስንቆች ሁሉ፣ ከሚያዙ ስንቆች ሁሉ በላጩ አላህን መፍራት ነው ይላል አላህ ስብሓነሁ ወተዓላ። ስንቅ የሚባለው ምንድን ነው ከተባለ፣ እንደሚታወቀው አንድ ሰው የሆነ ቦታ ሊጓዝ ሲል የሚይዘው ነገር ነው። የሚበላ፣ የሚጠጣ፣ የሚለበስ፣ ለጉዳዩ ማስፈጸሚያ የሚያስፈልጉት ወጪዎች በጥቅሉ ስንቅ የሚለው ውስጥ ይገባል። የሆነ ቦታ ልትጓዙ ነው ስንባል የሚያስፈልገን ነገር እንይዛለን አይደል? የምንለብሰው ልብስ፣ ቅያሬ ልብስ፣ የሚበላ ነገር እዛ ቦታ ላይ ከሌለ ገንዘብ እንይዛለን። ምግብ መያዝ ካለብን ምግብ እንይዛለን። ስንቅ የሚባለው እንደዚህ ነው። እና አላህ ስብሓነሁ ወተዓላ ስንቅ ያዙ፣ ከስንቆች ሁሉ በላጩ ስንቅ አላህን መፍራት ነው ሲል፣ አኺራ የሚባለው ዓለም የውመል ቂያማ አለ። ወደዛ አገር እየተጓዝን ነው ያለ ነው። ስለዚህ ለዛ አገር የሚሆነንን ጥሩ ነገር መስራት ማለት ነው። ተቅዋ ያዙ የሚለው አላህ ስብሓነሁ ወተዓላ ይሄን ነው። ተቅዋ የሚባለው ነገር አላህ እንዳይቆጣን ክልክል ያደረገውን ነገር እንዳንሰራ ጥንቃቄ ማድረግ ማለት ነው። አላህ የከለከለውን ነገር እንዳንሰራ ጥንቃቄ ማድረግ፣ ከዛ ነገር መራቅ ምን ይባላል? አላህን መፍራት ተቅዋ ይባላል። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ተቅዋ ማለት ምን ማለት እንደሆነ ሲያብራሩ እንዲህ ይሉ ነበር። ሁወ አልኸውፉ ሚን አልጀሊል ወልዐመሉ ቢተንዚል ወልቀናዐቱ ቢልቀሊል ወልእስትዕዳዱ ሊየውም ረሒል። አላህን መፍራት የሚባለው ወይም ተቅዋ የሚባለው ነገር፣ አላህን መጠንቀቅ፣ መመሪያውን ማክበር የሚባለው ሁወ አልኸውፉ ሚን አልጀሊል፣ አላህን መፍራት ነው፣ ታላቁን ጌታ መፍራት ነው አሉ። አላህን ስብሓነሁ ወተዓላ እንፈራዋለን ስንል እሱን እንድንወደው የሚያደርገን ፍራቻ ነው። ፈጣሪያችን በመሆኑ፣ ሪዝቅ የሰጠን በመሆኑ፣ ብዙ ጸጋዎችን የለገሰን በመሆኑ በአክብሮትና በማላቅ የምንፈራው ጌታ ነው። እሱን መፍራት ማለት ወደነው እንድንታዘዝ የሚያደርገን የፍራቻ አይነት ነው። ስለዚህ ተቅዋ ማለት ምን ይላል ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ? አልኸውፍ ሚን አልጀሊል፣ አላህን መፍራት ነው። ሁለተኛ ወልዐመሉ ቢተንዚል፣ ቁርአንና ሐዲስን ተግባራዊ ማድረግ ነው። ሶስተኛው ወልቀናዓቱ ቢልቀሊል፣ አላህ በሰጠው ትንሽ ነገር መብቃቃት ነው። አላህ ትንሽ ነገር ከሰጠን እንደ ሀብታም አድርገን ራሳችንን በመቁጠር ይሄ ነገር ይበቃኛል፣ ይሄ ነገር ለእኔ ይመጥናል፣ አላህ በረካ ያድርግልኛል ብሎ በዛ መብቃቃት ነው። ወልእስትዕዳዱ ሊየውም ረሒል፣ ለጉዞው ቀን ለቅያማ ቀን መዘጋጀት ነው። ተቅዋ ማለት ዓሊ ብን አቢ ጣሊብ እንዳስቀመጡት አራት ነገሮችን የሚያካትት ነው። ልብ በሉ። የመጀመሪያ ምንድን ነው? አላህን መፍራት። ተቅዋ የመጀመሪያ ምንድን ነው? አላህን መፍራት፣ አልኸውፉ ምን አልጀሊል። ሁለተኛው ወልዐመሉ ቢተንዚል፣ ቁርአንና ሐዲስን ምን ማድረግ? ተግባራዊ ማድረግ። አንደኛ ምን ብያችኋለሁ? አንደኛው ተቅዋ ማለት አላህን መፍራት፣ ሁለተኛው ቁርአንና ሐዲስን መተግበር ወይም በቁርአንና በሐዲስ መስራት፣ ሶስተኛው በትንሹ መብቃቃት፣ ባገኟት ትንሽ ነገር ተብቃቅቶ ለመኖር መሞከር ማለት ነው። እናንተ ጋር ትንሽ ሳንቲም ካለ፣ ትንሽ ነገር ካለ አላህ ብዙ ጸጋ እንደሰጣችሁ ማመን ማለት ነው። የሚበልጣችሁን አይታችሁ ማማረርና አላህን መቆጣት ሳይሆን፣ አላህ አልሰጠኝም ብሎ ያኒ ማማረር ሳይሆን የበታቻችሁን ትንሽ ያለውን አይታችሁ በዚህ መብቃቃት ያስፈልጋል። አራተኛው ወልእስትዕዳዱ ሊየውም ረሒል፣ ለጉዞው ቀን መዘጋጀት። የጉዞው ቀን ምንድን ነው? የውም አልቅያማ ማለት ነው። ሞት አለ። ለዛ ሞት ዕለት ዝግጅት ማድረግ ያስፈልጋል። ዝግጅት የምናደርገው በተውሂድ ነው። አላህን ብቻ በመገዛት፣ አላህን ብቻ በመለመን፣ ለአላህ ብቻ በመስገድ፣ ለአላህ ብቻ በመጾም፣ ወላጆቻችንን በመታዘዝ፣ ጓደኞቻችን ጋር ጥሩ ግንኙነት፣ በጥሩ ጸባይ መገናኘት እና እነዚህ የተባሉ መልካም ስራዎችን ሁሉ በማሰባሰብ። ስለዚህ አሁንም ደግመዋለሁ፣ ተቅዋ ማለት ስንት ነገሮችን ያካተተ ነው? አራት ነገሮችን። አንደኛው አላህን መፍራት፣ አልኸውፉ ሚን አልጀሊል። ሁለተኛው ወልዐመሉ ቢተንዚል፣ ቁርአንና ሐዲስን መተግበር። ሶስተኛው ወልቀናዓቱ ቢልቀሊል፣ በትንሽ ነገር መብቃቃት። አራተኛው ወልእስትዕዳዱ ሊየውሚ አረሒል፣ ለጉዞው ቀን መዘጋጀት። ዑመር ብን ኸጣብ ረዲየላሁ ዐንሁ ከዕብን እንዲህ ብሎ ጠየቀው፣ ተቅዋ ምንድን ነው እስቲ ግለጽልኝ አለው። ፈቃለ ተቅዋ፣ ፈቃለ ከዕብ ያ አሚር አልሙእሚኒን አማ ሰለክተ ጠሪቀን ፊህ ሸውክ፣ እሾህማ ወይም እሾህ ያለበት መንገድ ላይ ያልሄድክምን አለ። አዎ ሄጃለሁ አለ። ጠይብ አካሄድህ እንዴት ነበር? ምን አደረግክ አለው። ምን ይላል ዑመር ብን ኸጣብ ረዲየላሁ ዐንሁ? ኡሸሚሩ ዐን ሳቂ፣ ልብሴን በደንብ እሰበስባለሁ። መጀመሪያ ትንሽ ልብሴን ከፍ አረግና በደንብ ካደረግኩኝ በኋላ ወአንظሩ ኢላ መዋዲዕ ቀደሚ አው መዋዲዕ ቀደመያ፣ ሁለቱ እግሬ ማረፊያ የቱ ጋር እንደሆነ በጥንቃቄ አያለዋል። ወኡቀዲሙ ቀደመን ወኡአኺሩ ኡኽራ፣ ከዛ በኋላ እግሬን አንዴ አንዱን ወደፊት አንዱን ወደኋላ እያረኩኝ ቀስ ብዬ እራመዳለሁ። መኻፈተ አን ቱሲበኒ ሸውካ። ለምንድን ነው ይሄ የማደርገው? እሾህ እንዳይወጋኝ ፈርቼ። መሬቱ እንዳለ እሾህ ነው ያለው። መሄጃ መንገድ በጣም ጥንቃቄ ይፈልጋል። ወጥ መስመር አይደለም፣ እንደዚህ እንደዚህ ያለ ነው። በዛ ላይ መሄድ የሚፈልግ ሰው ምንድን ነው የሚያደርገው? አይኑ በደንብ ነው የሚያየው እያንዳንዱ ቦታ እግሩን ማሳረፍ እንዴት እንዳለበት። ቀጥ አድርጌ ነው ማሳረፈው፣ ዞር አድርጌ፣ በጥፍሬ በጣቴ ነው መቆም ያለብኝ፣ ሙሉ እግሬ እያየ ይሄዳል። ለምን? እሾህ እንዳይወጋው፣ በዚህም በዚህም በዛም እንዳይወጋው በጥንቃቄ ነው የምጓዘው አለ። ምን አለው ከዕብ? ሃዛ ሁወ ተቅዋ አው ትልከ ህየ ተቅዋ። ተቅዋ የሚባለው ይህ ነው። አላህን መፍራት የሚባለው ይሄ ነው። የአላህን መመሪያ በጥንቃቄ እያከበሩ መሄድ ማለት ነው። ደስ ያለንን የፈለግነውን ማድረግ ሳይሆን አላህ ይህን ነገር ይቆጣል አይቆጣም፣ አላህ ይህን ነገር ይወዳል ወይስ አይወድም፣ አላህ ይህን ነገር ይፈቅዳል ወይንስ አይፈቅድም፣ ምሰራው ስራ ምንድን ነው? ትክክል ነው አይደለም፣ ከአላህ ጋር ያጣላኛል አያጣላኝም፣ ጥሩ ስራ ነው ወይንስ አይደለም ብሎ በጥንቃቄ መራመድ ነው ተቅዋ የሚባለው። ራስን ለዒባዳ ማዘጋጀት፣ ሐላልና ሐራምን ለማወቅ መልፋት፣ መማር፣ መታገል፣ ከዛ በኋላ ጥንቃቄ ማድረግና በዛ ጥንቃቄ ውስጥ ማለፍ ነው። ተቅዋ ወይም አላህን መፍራት የሚባለው ነገር የሁሉም ነገር መፍትሄ ነው። የችግር መፍትሄ ተቅዋ ነው። ቃል አላህ ወመን የተቂ ላህ የጅዐል ለሁ መኽረጃ። አላህን የፈራ ሰው ከጭንቁ መውጫ አላህ ያዘጋጀለታል ይላል። የሆነ ነገር ሲጨንቃችሁ አላህን መፍራት ማስታወስ ያስፈልጋል። አላህን ማስታወስ፣ አላህን መፍራት ከችግር መውጫ ነው፣ ማንኛውም አይነት ጭንቀት። ሁለተኛ ሪዝቅን ማስፊያ ነው። ወመን የተቂ ላህ የጅዐል ለሁ መኽረጀን ወየርዙቅሁ ሚን ሐይሱ ላ የሕተሲብ። ካላሰበውም አላህ ሲሳዩን ይሰጠዋል። ሳናስበው ጥሩ ደረጃ ላይ እንደርሳለን። ተቅወላህ ጥሩ ግንዛቤ እንዲኖረን፣ ጥሩ ተማሪዎች እንድንሆን፣ ጥሩ አላህን የሚገዛ እንድንሆን፣ ጥሩ ልጆች እንድንሆን ይጠቅመናል። አላህን መፍራት ልብ ውስጥ ነው። ከዛ በኋላ በተግባር ይተረጎማል። ተቅዋ የሚባለው ይሄ ነው። አላህን መፍራት የሚባለው ነገር ይሄ ነው። ተቅዋ መልካም ነገርን ያመጣልናል። አዛኝ እንድንሆን፣ እውነተኛ እንድንሆን፣ የተቸገረን እንድንረዳ፣ ለወላጆቻችን እንድንታዘዝ፣ ትላልቅ ወንድሞቻችንን እንድናከብር፣ ለትናንሾቹ እንድናዝን፣ ደካማን እንድንረዳ፣ አላህን እንድንፈራ ያደርገናል ተቅዋ። ተቅዋ ስንሞት ቀብራችን ውስጥ ማጽናኛ ነው የሚሆነው። አላህን መፍራት ቀብራችን ውስጥ ጓደኛ ይሆነናል፣ ያጽናናናል። ተቅዋ ወላጆች ልጆቻቸው ጥሩ እንዲሆኑ፣ በጥሩ እንዲኖሩ፣ ሰዎች በጥሩ አይን እንዲያዩአቸውና እንዲረዷቸው ምክንያት ይሆናል። አላህን መፍራት ብዙ ነገር ላይ ይገለጻል። አላህን መፍራት ቁርአንና ሐዲስን ማክበር ነው። አላህን መፍራት አንዱ መገለጫ ቁርአንና ሐዲስን ማክበር ያስፈልጋል። ቁርአን ስንማር በትክክል ቁርአን መቅራታችንን ማረጋገጥ አለብን። ሳንረበሽ፣ ወደዚህ ወደዛ ሳንል፣ ቁጭ ብለን በምንም ነገር ሳንጫወት ቁርአን ቁጭ ብለን መቅራት አላህን መፍራት ውስጥ ይገባል። ሐዲስንም እንደዚሁ ስንማር፣ ሐዲስ ስንሰማ ተረጋግተን ሐዲስ በትክክል ለመማር ዝግጁ መሆን፣ ተረጋግተን መቀመጥ አላህን ከመፍራት ይመደባል። ምቀኝነት፣ ጥላቻ፣ ውሸት ከመናገር፣ መጥፎ ነገር ከመስራት መታቀብ፣ እነዚህን ነገሮች መጠንቀቅና ከነዚህ ነገሮች መራቅ አላህን መፍራት ውስጥ ይገባል።
ተቅዋ ውስጥ ከሚገቡ ነገሮች መካከል ሐላል ነገር ብቻ መብላት፣ ሐላል ነገር ብቻ መጠጣት፣ ሐላል ነገር ብቻ መልበስ፣ የሰውን አለመውሰድ፣ የሰውን አለመስረቅ፣ በውሸት የሰውን ወስዶ የኔ ነው አለማለት፣ ይሄ አላህን መፍራት ውስጥ ይገባል። ሐራም ነገር የበላ እሳት እንደበላ ነው የሚቆጠረው። አላህ ይቀጣዋል በኋላ ላይ። ጥሩ ሰው መሆን አይችልም። ጥሩ አላህን የሚፈራ ሰው መሆን አይችልም። ሰላቱም ጥቅም ያለው አይሆንም። ኸይር ስራዎቹ ሁሉ ጥቅም ያለው አይሆንም። ዱዓኡም ተቀባይነት አይኖረውም። ጥሩ የበላ፣ ሐላል የበላ፣ ሐላል የለበሰ፣ ሐላል የተመገበ ግን አላህ ስብሓነሁ ወተዓላ ይወደዋል። አላህም ደረጃውን ይጨምርለታል። አላህን መፍራት ጥሩ ነገር ስለሆነ ማንኛውም ሙስሊም አላህን ለመፍራት እንዲችል አላህን መለመን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ምን ይሉ ነበር? አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፋ ወልጊና። ምን ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም? አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፋ ወልጊና። አላህን ለመፍራት እንዲያበቃቸው አላህን ይለምኑ ነበረ። አላሁመ ኢና ነስአሉከ አልሁዳ ወቱቃ ወልዓፋፋ ወልጊና፣ መልካም መንገድን እንድትመራኝ እጠይቅሃለሁ፣ ተቅዋንም እንድትሰጠኝ እጠይቅሃለሁ፣ መብቃቃትንም እንድትሰጠኝ እጠይቅሃለሁ፣ መቆጠብንም እንድትለግሰኝ እጠይቅሃለሁ ብለው አላህን ይለምኑ ነበረ። ኢዘን ከሚጠይቁት አንዱ ምን ነበረ? አቱቃ ተቅዋን ማለት ነው። ስለዚህ አላህ ተቅዋ እንዲሰጠን አላህን መለመን መቻል አለብን። ተቅዋን ለማግኘት አላህን ለመፍራት ትግል ይፈልጋል፣ እውቀትና ተግባር ማለት ነው። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እተቂላሃ ሐይሱማ ኩንት፣ የትም ብትሆን አላህን ፍራ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የትም ብትሆን አላህን ፍራ። ብቻችንም ብንሆን፣ ከቤተሰብም ጋር ብንሆን፣ ከጓደኞቻችን ጋር ብንሆን፣ ከትላልቅም ሰው ጋር ብንሆን፣ ከትናንሽም ጋር ብንሆን፣ ጨለማ ውስጥም ብንሆን፣ እቤት ውስጥም ከቤት ውጭም መስጂድም የትም ቦታ ምን ያስፈልጋል? አላህን መፍራት ያስፈልጋል። ይህን የመከረን ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አዛኝ የሆኑት ነቢዩ ዐለይሂ ሰላቱ ወሰላም አላህን እንድንፈራ አደራ ብለውናል። እኛም አላህን በመፍራት ላይ መጠንቀቅ ይኖርብናል። አላህን መፍራት ይኖርብናል ሁሉ ነገር ላይ ማለት ነው። አላህ የከለከለውን መከልከል፣ አላህ ያዘዘውን በተቻለን መጠን መስራት ይኖርብናል። ተቅዋ አደራ አላህ ብሎናል። ወለቀድ ወሰይና አለዚነ ኡቱ ልኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ፣ አላህን ፍሩ፣ አላህን መፍራት አለባችሁ ብሎ አላህ አዞናል። ነቢዩም ሰለላሁ ዐለይሂ ወሰለም ቅድም ባሳለፍነው ሐዲስ ለአቢ ዘርና ለሙዓዝ ብን ጀበል ረዲየላሁ ዐንሁማ እተቂላሃ ሐይሱማ ኩንት ብለው፣ የትም ብትሆን አላህን ፍራ። ዑመር ብን ኸጣብም ረዲየላሁ ዐንሁ ለልጁ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዑመር የሚባል ልጅ አለው። እሱን ሲመክረው ምን አለው? ፈኢኒ ኡሲከ ቢተቅዋላሂ ዐዘ ወጀል፣ አላህን እንድትፈራ አደራ እልሃለው። ፈኢነሁ መን ኢተቃሁ ወቃህ፣ አላህን የፈራ አላህ ይጠብቀዋል። ማን ነው የሚመክረው ይሄ? ዑመር ብን ኸጣብ ረዲየላሁ ዐንሁ ለማን? ለልጁ ዓብዱላህ ብን ዑመር። አላህን እንድትፈራ አደራ እልሃለው። ፈኢነሁ መን ኢተቃሁ ወቃህ፣ አላህን የፈራ አላህ ይጠብቀዋል፣ ከችግር ይጠብቀዋል፣ ከፈተና ይጠብቀዋል፣ ከብዙ ሙሲባ ይጠብቀዋል።
ወመን አቅረደሁ ጀዛህ አው ጃዛህ፣ ለአላህ ያበደረ አላህ ምንዳውን ይከፍለዋል። ለአላህ ብሎ ያበደረ ሲባል አላህ ቸግሮት አይደለም የሚበደረው። ምን ማለት ነው? ለአላህ ብሎ የሰጠ አላህ ምንዳውን ይመልስለታል። ወመን ሸከረሁ ዛደህ፣ ያገኘውን አላህ ጥሩ ኒዕማ ሲሰጠው አላህን ያመሰገነ አላህ ይጨምርለታል። ለኢን ሸከርቱም ለአዚደነኩም ይላል አላህ። ካመሰገናችሁ ምን አደርጋለሁ? እጨምርላችኋለሁ። ወጅዐል ተቅዋ ንስበ ዐይነይክ ወጀላአ ቀልቢክ፣ አላህን መፍራት ፊት ለፊትህ ሁልጊዜ አድርገው፣ ልብህንም የምታጸዳበት የምታጠራበት አድርገው። ስለዚህ አባት ትልቅ ሰሓቢ ረዲየላሁ ዐንሁ አርዳህ ለሌላ ትልቅ ልጁ ሰሓቢ ልጁ ለሆነው ሰሓቢ የመከረው ምክር ነው። ይህም ምክር እኛንም ይመለከታል። አላህን መፍራት ይኖርብናል። አላህን ከፈራን ከችግር ይጠብቀናል። አላህን ከፈራን አላህ ትልቅ ደረጃ ይሰጠናል። አላህን ካመሰገንን ይጨምርልናል። ተቅዋ ሁል ጊዜ ፊት ለፊታችን መሆን አለበት። ተቅዋ ጥቅሙ ምንድን ነው? አላህን መፍራት ብዙ ጥቅም አለው። አላህን መፍራት በዱንያም ይሁን በአኺራ ደስታን ያስከትላል። አላህ ምን ይላል? አለዚነ አመኑ ወካኑ የተቁን ለሁም ልቡሽራ ፊ ልሐያት ዱንያ ወፊ ልአኺራ። እነዚህ አላህን የሚፈሩ ሰዎች፣ አማኞች፣ በአላህ አምነው ሲያበቁ አላህን የሚፈሩ ሰዎች በዱንያም ይሁን በአኺራ ህይወት የምስራች አለላቸው፣ ጥሩ ነገር ይገጥማቸዋል ይላል አላህ። አላህን መፍራት ለዒልም ይረዳል። አላህንም ፍሩ አላህም ያስታውቃችኋል ይላል። አላህን መፍራት ወንጀልን ለመማር ምክንያት ይሆናል። የቁሉ ላህ ወኢን ቱስሊሑ ወተተቁ ፈኢነ ላሃ ካነ ገፉረን ረሒማ። መልካም የምትሰሩ ከሆነና አላህን የምትፈሩ ከሆነ አላህ ወንጀላችሁን ይምራችኋል፣ ወንጀል መሃሪና ይቅር ባይ ነውና ይላል። አላህን መፍራት ከአደጋ ነፃ መውጫ ነው። ثم ننجي الذين اتقوا፣ አላህን የሚፈሩ ሰዎችን ከችግር እናድናቸዋለን ይላል አላህ ስብሓነሁ ወተዓላ። አላህን መፍራት ለስኬት ለትልቅ ደረጃ ያበቃል። በህይወታችን ውስጥ የተሳካ ህይወት እንድንኖር ከፈለግን፣ ደስተኛ ሆነን እንድንኖር ከፈለግን አላህን መፍራት ያስፈልጋል። ወተቁ ላህ ለዓለኩም ቱፍሊሑን፣ ስኬታማ እንድትሆኑ አላህን ፍሩ ይላል አላህ ስብሓነሁ ወተዓላ። አላህን መፍራት ስራችን አላህ ዘንድ ተቀባይነት እንዲኖረው የሚረዳን ነው። አላህን መፍራት ለጀነት ያበቃል። አላህን መፍራት የአላህን እርዳታ ያመጣል። በጥቅሉ አላህን ስብሓነሁ ወተዓላ መፍራት የእሱን ትዕዛዝ ማክበርና የከለከለውን ነገር መከልከል ነው። አላህ ወላጆች ለልጆቻቸው ከሰጡት ምክር የላቀውን ምክር የያዘውን አንቀጽ በቁርአን ላይ የጠቀሰውን ላውሳላችሁ። ሉቅማን አልሐኪም ሲባል ትሰማላችሁ አይደል? ሱረቱ ሉቅማን አለ ቁርአን ላይ። ሉቅማን አልሐኪም ዓለይህ ረሕመቱላህ መልካም ከሚባሉ ሰዎች አንዱ ነው። በቁርአን ውስጥ አንድ ራሱን የቻለ ሱራ ተሰይሞ እንዲመጣ ያደረገው አባቱ ይህ አባት ለልጁ ያስተላለፈው መልእክት በጣም ወሳኝና አንገብጋቢ ስለሆነ ነው። ሱረቱ ሉቅማን ላይ ስለ ሉቅማን ታሪክ ልክ አላህ ሲጀምር ምን አለ? ወኢዝ ቃለ ሉቅማኑ ወለቀድ አተይና ሉቅማን አልሕክመተ አያው ምንድነው? ወለቀድ አተይና ሉቅማን አልሕክመተ አን ሽኩር ሊላህ፣ እኛ ለሉቅማን ጥበብን ሰጥተነዋል አላህን አመስግን በማለት። ወመን የሽኩር ፈኢነማ የሽኩሩ ሊነፍሲህ፣ የሚያመሰግን ለማን ሲል ነው የሚያመሰግነው? ለራሱ ሲል ነው። ወመን ከፈረ ፈኢነ ረቢ ገኒዩን ሐሚድ፣ የካደና ያስተባበለ ጌታዬ የተብቃቃ ምስጉን ጌታ ነው በላቸው ይላል። ثم قال الله وإذ قال لقمان لابنه وهو يعظه። በደንብ አዳምጡ። ሉቅማን አልሐኪም ለልጁ እንዲህ ሲል መከረው ይላል አላህ። እየገሰጸው እየመከረው እንዲህ አለው፣ ያ ቡነያ ላ ቱሽሪክ ቢላህ፣ አንተ ልጄ ሆይ በአላህ ላይ እንዳታጋራ፣ በአላህ ላይ እንዳታጋራ። ከአላህ ውጪ ማንም ምን የለም፣ ፈጣሪ የለም። ፈጣሪ ማን ነው? አላህ ብቻ ነው። ከአላህ ውጪ የፈጠረ አለ? የሚፈጥር አለ? ሲሳይ የሚሰጥ አለ? ሕያው የሚያደርግ የሚገል ከአላህ ውጭ አለ? የለም አይደል? ስለዚህ መገዛት ያለብን ማንን ነው? ይህን ጌታ ነው ጀለ ፊ ዑላ። ይህን ሁሉ ያደረገው እሱ ብቻ አይደለ? ስለዚህ ምስጋና የሚገባው ይህን ሁሉ ስላደረገ ማን ነው? አላህ ስብሓነሁ ወተዓላ ነው። መመለክ ያለበት ማን ነው? አላህ ስብሓነሁ ወተዓላ ነው። መለመን ያለበት ማን ነው? አላህ ስብሓነሁ ወተዓላ ነው። መፍራት ያለብን ማንን ነው? አላህን ስብሓነሁ ወተዓላ ነው። ተስፋ ማድረግ ያለብን ከማን ነው? ከአላህ ስብሓነሁ ወተዓላ ነው። ብዙ ነገር እንደሚያደርግልን ማመን ያለብን ማንን ነው? አላህን ስብሓነሁ ወተዓላ ነው። ስለዚህ የምንሰግደው ለማን ነው? ለአላህ ብቻ መሆን አለበት። ብቸኛ ፈጣሪ ነውና። መታረድ ያለበት ለማን ሲባል ነው? ለአላህ ነው። በማን ስም ነው የሚታረደው? በአላህ ስም ነው። ስንበላ በማን ስም ነው? በአላህ ስም ነው። ስንተኛ በማን ስም ነው? በአላህ ስም። ስንነሳ በአላህ ስም። ሁሉ ነገር በአላህ ነው መሆን ያለበት። መፈጸምም ያለበት ለማን ነው? ለአላህ ብቻ ነው። ከአላህ ውጪ ላለ አካል እንዳታደርግ አምልኮትህን አለ። ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ሆይ በአላህ ላይ እንዳታጋራ። ለምን? ኢነ ሽርከ ለዙልሙን ዐዚም፣ ማጋራት እኮ ትልቅ በደል ነው። ትልቅ ከባድ ወንጀል ነው። ከወንጀሎች ሁሉ የከፋ ወንጀል ምንድን ነው? በአላህ ላይ ማሻረክ ነው። ከወንጀሎች ሁሉ የከፋ ወንጀል ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ ብቻውን ፈጥሮ በሱ ላይ ሌላ አጋር ማድረግ ከባድ ወንጀል ነው። ምን አዕዘም ዙኑብ፣ ከበደሎች ሁሉ የከፋ በደል ነው። አስበው እንግዲህ አንተ አንድ ሰው አለ ወላጅ፣ እሱ ወልዶ እሱ ብቻ ወልዶ እሱ ብቻ ተቸግሮ አሳድጎ አይ ልጁ እኔ አንተን አልታዘዝም ሌላ ሰው ነው የምታዘዘው ሲል ምን ያክል ነው የሚሰማው? ምን ያክል ከባድ በደል ነው። ምንም ያላረገውን ይታዘዛል። የወለደውን አባት፣ የተንከባከበውን፣ ያለበሰውን፣ ያበላውን፣ የተቸገረውን አባት አልታዘዝም ይላል። ምን አይነት ሰው ነው ይሄ? የፈጣሪም ከዚህ የባሰ ነው። አላህ ሁሉን ነገር አድራጊ ሆኖ እያለ ሌሎችን ነገሮች ማምለክ ግን አይቻልም። ለምን? ምንም አላደረጉም እነሱ። ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ይህ ተውሒድ ነው። አላህን በብቸኝነት መገዛት የግድ ነው። በዚህም መሰረት ነው ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝን፣ ዓብዱላህ ብን ዓባስን ረዲየላሁ ዐንሁማ ሲመክሩት ምንድን ነው ያሉት? ያ ጉላም ኢኒ ኡዓሊሙከ ከሊማትን፣ የተወሰነ መልእክትን ላስተምርህ፣ እሕፈዝላህ የሕፈዝክ፣ አላህን ጠብቀው ይጠብቅሃል። ምን ማለት ነው? ትእዛዙን ጠብቅ፣ አላህ ይጠብቅሃል። እሕፈዝላህ ተጅድሁ ቱጃሀክ፣ አላህን ጠብቀው፣ መመሪያውን ጠብቅ፣ ፊት ለፊትህ ታገኘዋለህ፣ እሱ ይረዳሃል ሁልጊዜ ማለት ነው። ኢዛ ሰአልተ ፈስአልላህ፣ ምን አሉት? ኢዛ ሰአልተ ፈስአልላህ፣ ከጠየክ ማንን ጠይቅ? አላህን። እርዳታ እንዲሰጥህ እንዲያግዝህ አላህን ጠይቅ። ወኢዛ እስተዐንተ ፈስተዒን ቢላህ፣ እገዛን ከፈለክ በአላህ ታገዝ፣ አላህ እንዲያግዝህ ለምነው። واعلم أن الأمة لو اجتمعوا على أن ينفعوك لا ينفعوك أو لن ينفعوك بشيء إلا بشيء قد كتبه الله لك። ሰዎች ሁሉ የዓለም ህዝብ ሁሉ ተሰብስቦ እንርዳ እንጥቀምህ ቢሉ ሊጠቅሙ አይችሉም፣ አላህ ይጠቅመሃል ባለው ነገር ቢሆን እንጂ። ለምሳሌ አይናችን ቢታመም ሰው ሁሉ ዶክተር፣ የዓለም ዶክተር ሁሉ ተሰብስቦ አይ አይኑን እናድናለን ቢሉ ይችላሉ? ዝም ብለው አይችሉም። አላህ ስብሓነሁ ወተዓላ ሊያድንህ ይችላል የሚል አንድ ተራ ዶክተር ካለ በሱ ትድናለህ፣ ሰበብ ሆኖ ማለት ነው። ስለተሰባሰቡ ምንም ማድረግ ሞት አንድ ሰው ቢመጣበት ነፍሱን ዓለም ሁሉ ተሰብስቦ ማዳን ይችላል? ነፍሱን መያዝ አይችልም። አላህ ያደርጋሉ ያለውን ብቻ ነው የሚሆን የሚችለው። በአንጻሩም ዓለም ሁሉ ተሰብስቦ ሊጎዳህ ቢፈልግ አላህ ይጎዳሃል ብሎ የወሰነብህ ነገር ከሌለ በስተቀር ሊጎዳህ አይችሉም ይላል። ይሄን እወቅ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። የዓለም ሰው ሁሉ አንድ ሰው እንገላለን ብለው ቢሰበሰቡና አላህ አይገሉትም ካለ አይሞትም። ሊያስሩት ይችላሉ። ምናልባት ይታሰራል ብሎ አላህ ከወሰነበት ምን ማድረግ ይችላሉ? ማሰር ብቻ ነው የሚችሉት። አላህ ይሞታል ካለ ግን አንድ ሰውም ሊገለው ይችላል። ይህን ማወቅ አለብህ አሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ነቢያቶችም መልካም አባቶችም ለልጆቻቸው የሚመክሩት ነገር ነው። ያ ቡነያ፣ ከዛ ምን አለ? ያ ቡነያ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ካለ በኋላ ምን አለ? ያ ቡነያ አቂም ሰላተ፣ ልጄ ሆይ ሰላትን ስገድ። ሰላት እስልምና ውስጥ ከፍተኛ ቦታ ነው ያለው። ምንም መርሳት የሌለባችሁ መዘንጋት የሌለባችሁ ታላቅ ነገር ነው። ሰላት ህይወት ነው። ሰላት የሙስሊም ትልቅ መሳሪያ ነው። ሰላት ከሌለ ዲን የለም። الصلاة عماد الدين፣ የዲን ምሰሶ ነው። ሰላት የሌለው ዋጋ የለውም። በእኛና በካፊሮች መካከል መለያ ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? ቢላዋ ነው ወይስ ሰላት? ሰላት ነው። በእኛና በካፊሮች መካከል መለያው ምንድን ነው? ሰላት ነው። ሰላት የማይሰግድ ሙስሊም ሊሆን አይችልም። ስለዚህ ሰላት በልጅነት ነው የሚጀመረው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙሩ አብናአኩም ሊሰላቲ ቢሰብዒን፣ ልጅ 7 ዓመት በተለይ ከሞላው ጀምሮ ሰላት እንዲሰግድ እዘዙት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ህፃናቶች መጥተው መስጂድ ይሰግዱ ነበረ። ረሱል ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ሐሰን ወይም ሐሰን የሚባለው ሐሰን ወይም ሁሴን የሚባለው ልጃቸው ትንሹ ልጅ ሁሴን ሲመጣ ከሚንበር ላይ ወርደው ጁምዓ ኹጥባ እያደረጉ አንስተውት አቅፈውታል። በተቻለ መጠን ከመስጂድ መጥፋት የለባችሁም። ሰላት ከትላልቅ ሰዎች ጋር ስገዱ፣ እንዳትጫወቱ ይረዳችኋል። ሰላትን በትክክል እንድትሰግዱ ይጠቅማችኋል። ከጓደኛ ጋር ከሆነ ግን አንዱ አንዱን ይቆነጥጣል፣ አንዱ አንዱን ይመታል፣ መሳሳቅ ነው የሚሆነው። ይሄ ሰላት አይደለም፣ ጨዋታ ነው። ሰላት መሰገድ ያለበት ከማን ጋር ነው? ትላልቆች ጋር ሄዶ ከአጠገባቸው ቆሞ በስነ ስርዓቱ መስገድ ነው። እቤትም ቢሆን መስጂድ ካልሄዳችሁ እቤትም ቢሆን መስገድ አለባችሁ። ሁሉም ለየብቻ ሳይሆን ቤተሰብ ሰብስባችሁ እናታችሁን፣ ወንድማችሁን፣ እህቶቻችሁን እቤት ያሉትን ሰብስባችሁ ጀማዓ መስገድ ይኖርባችኋል። ሰላት የማይሰግድ ልጅ ጥሩ ልጅ አይደለም፣ አላህን አይፈራም ማለት ነው። ስለዚህ ነው ሉቅማን ለልጃቸው ይህን የመከሩት፣ ያ ቡነያ አቂም ሰላት፣ ከዛ ወእሙር ቢልማዕሩፍ ወንሃ ዐኒል ሙንከር፣ በመልካም እዘዝ ከመጥፎም ከልክል። እኛ በራሳችን ጥሩ ልጆች እንሆንና ጥሩ ነገር ካወቅን እርስ በርሳችን መመካከር አለብን። መጥፎ ሲሰራ ያየን ተው ማለት አለብን።
ሲዋሽ ያየን፣ ያልሆነ ነገር ሲሰራ ያየን፣ ሰላት የማይሰግድ ጓደኛ ካለን፣ ወንድም ካለን፣ እህት ካለን መምከር ይኖርብናል። ይሄ ግዴታ ነው። በዚህ ላይ ነው ማደግ ያለብን። የሙስሊም ልጅ ይሄ ነው ባህሪው። ዓፍወን፣ ከዛ በፊት የመከሩት ምክር ሉቅማን يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ልጄ ሆይ፣ ቅንጣት ያክል ትንሽ ፍሬ ቢሆንም እንኳን፣ ቋጥኝ ውስጥ ድንጋይ ውስጥ ቢኖርም፣ ሰማይ ላይም ይሁን ምድር ላይም ቢሆን አላህ ያመጣዋል። ተደብቆ የሚሰራ ማንም ስራ ከአላህ አይሰወርም። ከዛ يا بني أقم الصلاة፣ ልጄ ሆይ ሰላት ስገድ፣ وأمر بالمعروف وانه عن المنكر፣ በመልካም እዘዝ፣ ከመጥፎ ከልክል። በልጅነት ይጀመራል ማለት ነው። መጥፎ ነገር ስናይ ጓደኛችንን፣ ወንድማችንን፣ እህታችንን መከልከል ይኖርብናል። እናታችንም አባታችንም ጋር ሲታይ ጥሩ ነገር ካየን ከረሱ እቤት ወንድማችን፣ እህታችን፣ እናታችን፣ አባታችን ሰላት ከረሱ ማስታወስ ይኖርብናል። እኛ ልጆች በመልካም ማዘዝ ነው። ያልሆነ ነገር ሲከፈት ካየን ቤት ውስጥ አላህ አይወደውም፣ አላህን እንፍራ ብለን መምከር አለብን እኛ። ይሄ ሉቅማን ለልጃቸው የመከሩት ምክር ነው። የአላህና የመልእክተኛው ምክር ነው። واصبر على ما أصابك፣ ችግር ሲፈጠር ደግሞ ታገስ። إن ذلك من عزم الأمور አሉ። ከዛስ ولا تصعر خدك للناس ولا تمش في الأرض مرحا፣ አትኩራ፣ إن الله لا يحب كل مختال فخور፣ መኩራት የለብህም፣ አትንጠባረር ልጄ ብለው መከሩ። ስትሄድ واقصد في مشيك፣ ቀስ ብለህ ተራመድ። واغضض من صوتك፣ ስትናገርም አትጩህ፣ ቀስ ብለህ ድምፅህን ዝቅ አድርገህ ተናገር። إن أنكر الأصوات لصوت الحمير፣ ከድምፆች ሁሉ መጥፎ ድምፅ የአህያ ድምፅ ነውና። ጩኸቱ ያስጠላል አይደል? የአህያ ሰውም ሲጮህ እንደዛ ነው ደስ የማይለው። ስለዚህ ወንድሞቼ ልጆቼ፣ አላህን ስብሓነሁ ወተዓላ መፍራት፣ የአላህን ትእዛዝ ማክበር፣ አላህን በብቸኝነት መገዛት፣ አላህን በብቸኝነት መለመን፣ ሰላት ላይ መበርታት፣ ሐላል ነገር ላይ መበርታት፣ ጥሩ ነገር ላይ መበርታት ይኖርባችኋል። ቁርአን መቅራት፣ ሐዲስ መማር፣ ሰላት መስገድ በአግባቡ፣ ከዛ በኋላ እርስ በርሳቸው መተራረም፣ ጥሩ ነገር ስናይ መተባበር፣ መጥፎ ነገር ስናይ መመካከርና መተራረም የግድ ነው። ቤትም ውስጥ እኔ ጓደኞቻችን ጋር ጥሩ ነገር ስናይ ማበረታታት አለብን። ሰው ጓደኛችን፣ ወንድማችን፣ እህታችን፣ እናታችን፣ አባታችን፣ ትላልቆች የሚሆን ትናንሾች ሰላት ላይ ሲዘናጉ ማስታወስ አለብን። ሰላት አልጀማዓ መስገድ አለብን። መስጂድ የሚሆን ቤት፣ መስጂድ መስገድ ባንችል፣ ሩቅ ከሆነ መስጂዱ የሚወስደን ሰው ካጣን፣ መሄዳችን ችግር ካለበት እቤትም ቁጭ ብለን ቢሆን በጀማዓ መስገድ አለብን። ወንድሞቻችንን እህቶቻችንን ሰብስበን ምንችለውን ቁርአን ሱራ እየቀራን ማሰገድ መስገድ ይኖርብናል። ወላጆቻችንን መታዘዝ፣ ታላቆቻችንን ማክበር፣ ለታናሾቻችን ማዘን እስልምና ያዘዘው አላህ እና መልእክተኛው ሰለላሁ ዐለይሂ ወሰለም በጣም የሚወዱት መልካም ስራ ነው። እንግዲህ ይህን ያህል ካልኩኝ ይበቃል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.